ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ የኢንፎ ገበታ ወዳጆች በያላችሁበት ሰላምና ጤና ያብዛላችሁ። ይህ በኢንፎ ገበታ በኩል ተዘጋጅቶ የሚደርስላችሁ የጤና ፕሮግራማችን ነው። ተስፉተር ነኝ። ለዛሬ የወይን አስገራሚ የጤና ትሩፋቶችን እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በ citrus የበለጸጉ አታክልቶችንና ፍራፍሬዎችን ስናነሳ በአብዛኛው የምናስበው ብርቱካንና ሎሚን ነው። ቢሆንም ሳይጠቀስ ማለፍ ከሌለባቸው አንዱ ወይን ነው። በሽታን በመከላከልና ጤናን በመጠበቅ ኃይሉ በቅጽል የገነት ፍሬ ተብሎ ይጠራል። ወይን እንደነ ቫይታሚን B6፣ C፣ ፎስፈረስ፣ ማግኒዥየም እና antioxidant ባሉ ንጥረ ነገሮችና ማዕድናት ስለበለጸገ ለሰውነታችን ሙሉ ጤንነት በብዙ መልኩ ይጠቅማል። ከጥቅሞቹ መካከል አንደኛ፣ የደም የስኳር መጠን ይቆጣጠራል። በአሜሪካ የሚገኘው American Diabetes Association እንደሚለው ከሆነ በስኳር በሽታ ለሚሰቃዩ ወይን ፍቱን መድኃኒት ነው ይላል። ከተመገብነው በኋላ ደማችን ውስጥ በመግባት የደማችንን የስኳር መጠን ባለመረበሽና መጠኑን በመቆጣጠር ሰላማችን ይሰጣል። በተጨማሪም የልብንና የመተንፈሻ አካላትን ጤንነት ስለሚጠብቅ በተለይ የስኳር በሽታ ያለባቸው በቀን እስከሚችሉት ድረስ ወይን እንዲመገቡ ይመከራል። ግን ልብ ይበሉ፣ statins እና calcium channel blockers አይነት የጤና ክትትል የሚወስዱ የስኳር ታማሚዎች ወይን እንዲመገቡ አይመከርም። ሁለተኛ፣ ለኩላሊት ጠጠር የመጋለጥ ዕድል ይቀንሳል። በየቀኑ የወይን ጁስ በመጠጣት በ calcium oxalate የሚመጣን የኩላሊት ጠጠር መከላከል ይቻላል። በወይን ውስጥ ያለው citric acid በኩላሊት ውስጥ የጠጠር መፈጠርን ብሎም ያሉ አነስተኛ ጠጠሮችን ያስወግዳል። የ2011 PLOS One ሪፖርት መሰረት አክሊጎንና naringenin የተባለ በወይን የሚገኙ ንጥረ ነገሮች የኩላሊት እብጠት፣ የስኳር ህመምና በ hepatitis C የሚመጣ ኢንፌክሽን ይከላከላል። ሶስተኛ፣ የልብን ጤንነት ይጠብቃል። በ2015 በ American Journal of Clinical Nutrition ተቋም በተደረገው ጥናት አታክልትና ፍራፍሬ አብዝተው የሚመገቡ በ15% በልብ በሽታ የመጠቃት ዕድል ይቀንሳሉ። ወይን በቫይታሚን ሲ በመበልጸጉ ብዙ ወይን በተመገብን ቁጥር ቫይታሚን ሲ በደም ውስጥ የመገኘት መጠኑ ይጨምራል። ይህም በልብ በሽታ እንዳንጠቃ ያደርጋል። ከዚህ ሌላ በቫይታሚን ሲ የበለጸጉ ብርቱካንና ወይን ማዘውተር ከስትሮክ በሽታ ይከላከላል። ወይን የሚያዘወትሩ ሴቶች ከማይበሉ በ19% የስትሮክ በሽታ መከላከል ይችላሉ። አራተኛ፣ አደገኛ ኮሌስትሮሎችን ይቀንሳል። በወይን ውስጥ የሚገኘው hesperidin የተባለው flavonoid high density lipoprotein ወይም HDL የተባለ ኮሌስትሮል በማነቃቃት ለሰውነታችን እንደሚጠቅም እና low density lipoprotein ወይም ደግሞ LDL ኮሌስትሮል ደግሞ ጎጂ በመሆኑ ከሰውነታችን ያስወግዳል። በቀን አንዴ ወይን መመገብ low density lipoprotein የተባለው ጎጂ ኮሌስትሮል በ15.5 እና triglyceride ን በ27% ይቀንሳል። በተጨማሪም ወይን በውስጡ soluble fibers ወይም ሟሚ ፋይበር ስላለው ጎጂ ኮሌስትሮሎችን ወደ ደማችን እንዳይገቡ ያደርጋል። በተጨማሪም ከፍተኛ የደም ግፊትና የመተንፈሻ አካላት ልብን ጨምሮ የሚመጣ በሽታን ይከላከላል። አምስተኛ፣ የቆዳ ውበትንና ጤንነትን ይጠብቃል። ቫይታሚን ሲ ለቆዳ ውበት ወሳኝ ከሆኑ አንዱ የሆነውን collagen ምንጭ ስለሆነ ወይን መመገብ ለቆዳ ጥራት ምንም አጠያቂ አይደለም። እንዲሁም በቆዳችን ላይ የሚታዩ ጥቋቁር ምልክቶችን ያስወግዳል። ወይኑን ከመመገብም በላይ የወይኑን ጁስ መጥነን በመውሰድ ከአንድ የሾርባ ማንኪያ ማርና ግማሽ ብርጭቆ አጃ ጋር በማዋሃድ ፊትን ማስክ በማድረግ ከ20 ደቂቃ በኋላ ለብ ባለ ውሃ መታጠብ ለቆዳ ውበት ጠቃሚ ነው። ስድስተኛ፣ የድድን መድማት ይከላከላል። በቫይታሚን ሲ የበለጸገ ወይን የድድ መድማትንና በሽታን የመከላከል ሚናው ከፍተኛ ነው። በድድ መድማት የሚሰቃዩ ሰዎች ይህንን ወይን በመመገብ ችግሩን መቀነስ ብሎ መግታት ይቻላል ይላል የ British Dental Journal ሪፖርት። ጠንካራና የማይደማ ድድ ለጥርሳችን ጤንነት ወሳኝ ነውና በቀን ውስጥ አንዴ ወይን የመብላት ባህል ይዘውተር። ከላይ የተጠቀሱ የጤና ትሩፋቶችን ለመሸመት ወይን ወሳኝ በመሆኑ በስፋትና በቅናሽ የምናገኘውን ወይን በመመገብ ጤናችንን እንጠብቅ። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እንደተለመደው ቪዲዮቻችንን comment፣ subscribe እና like ማድረጋችሁን እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት መልካም ቆይታ።